አላህ ብዬ እጠራለሁ እንደሚለው ማለት ነው። በቃ መጀመሪያ ፈህሙ ስህተት እኮ ነው። መጀመሪያ አስተሳሰቡ ተሳስቷል። ግንዛቤው ስህተት ነው።
የተሳሳተ ግንዛቤ።
ግን ኢኽላስ አለው። ይሄ ተቀባይነት የለውም አሉ። እንደዚሁም ደግሞ ሰዋብ ሆኖ ትክክለኛ ነገር ሆኖ ኢኽላስ ከሌለው፣ intention ኑ ልቡ የሚያስበው ሌላ ነገር ከሆነ ይህም ተቀባይነት የለውም። አላህ ዘንድ ተቀባይነት ያለው ለአላህ ተብሎ የተሰራ ኢኽላስ፣ በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ላይ የተሰራ ወይም የእሳቸውን መንገድ የተከተልንበት ሰዋብ የሆነ፣ ኢኽላሱ ለአላህ፣ ሰዋብነቱ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለምን መንገድ የተከተለ መሆኑ። እነዚህ ሁለቱ ሲገጥሙ ነው አላህ ዘንድ ተቀባይነት የሚኖረው። አሕሰን የሚባለው አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ፣ አሕሰን ልዐመል በጣም ምርጥ ስራ የሚባለው ሁለቱን ቅድመ ሁኔታዎች ሲያሟላ ነው። ፈመን ካነ የርጁ ሊቃአ ረቢሂ ፈልያዕመል ዐመለን ሳሊሐን። የጌታውን መገናኘት ተስፋ የሚያደርግ ሰው፣ አላህ ጋር እቆማለሁ፣ አላህ ፊት እቆማለሁ ብሎ የሚያስብ ሰው ፈልያዕመል ዐመለን ሳሊሐ መልካም ስራን ይስራ። ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ፣ በጌታውን በማምለክ ውስጥ አያጋራ ይላል አላህ።
በማምለክ ውስጥ አያጋራ።
ቢዒባደቲ ረቢሂ እኮ ነው፣ ጌታውን እኮ እያመለከ ነው። ግን እዛ ውስጥ ግን ሽርክ አይስራ አለ። ያቺን ዒባዳ ውስጥ ከአላህ ውጭ የሆነ ነገር ከፈለገባት ተቀባይነት ስለሌላት ነው። ይህ ደግሞ ሒሳቡ እሱና አላህ ዘንድ ብቻ ነው። የሆነ ሰው እየሰገደ ነው፣ አላህ ብቻ ነው የሚያውቀው የዛ ሰውዬ ይህን ቀልብ ሁኔታ። አንተ ዛሂሩን ነው የምታየው፣ በቃ እየሰገደ ነው። ኢኽላስ የሚባለው ነገር ረቂቅ ነገር ነው፣ ረቂቅ ነገር ነው። በሌላ አያ ላይ ሱረቱ ኒሳ ላይ ومن أحسن دينا ممن أسلم وجهه لله وهو محسن፣ ዲኑ ያማረ ማን አለ ይላል አላህ። ሃይማኖቱ ያማረ ዲኑ።